ዶክተር አብይ ከልብ እንወድሃለን፣ እናከብርሃለን።
ክብር ሲያንሰው ነው ወላሂ፣ አላህ አክበር።
ከፍ ባለ ክብር ዶክተር አብይ ወደ መድረክ ጋብዙልኝ።
ዶክተር ወደ መድረኩ።
ለብዙ ታዳጊ ልጆች ስቃይ መፍትሄ የሰጠው፣ ለበርካታ ህጻናት የነፍስ መዳን ምክንያት፣ ዝቅ ብሎ መስራትን ተናግሮ ሳይሆን ኖሮ ያሳየ፣ ማንም ሰው ስኬታማ መሆን ከፈለገ ዝቅ ብሎ ማገልገልን መልመድ አለበት ባዩ ዶክተር፣ በሀገራችን ኢትዮጵያ የመጀመሪያ ከአንገት በላይ ቀዶ ሕክምና ስፔሻሊስት እንዲሁም ፕሮፌሰር፣ ቀላል ለሚመስሉ ነገር ግን የህፃናትን ህይወት መንጠቅ ስለሚችሉ በሽታዎች ለህዝብ ግንዛቤ ያስጨበጠ፣ ገና በልጅነቱ ታማሚ እናቱን ለመርዳት ስል እንጀራ ጋጋሪ፣ እጅ የሚያስቆረጥም ወጥ ሰሪ፣ ብቻ ምን አለፋችሁ ቤት ውስጥ ያልሰራሁት ስራ አይነት የለም ባዩ ታታሪ፣ ከጎንደር ደብረ ሰላም ካቶሊክ ትምህርት ቤት እስከ ጎንደር ዩኒቨርሲቲ የሕክምና ተማሪ፣ ከአዲስ አበባው ጥቁር አንበሳ ስፔሻሊቲ ትምህርት እስከ ጅማው ዩኒቨርሲቲ ሆስፒታል ከአንገት በላይ ቀዶ ሕክምና ስፔሻሊስት፣ ጎንደር ቀበሌ 2 ከጨዋ ሰፈር የተገኘው ጨዋ አውሱ ገና በ32 ዓመቱ ከ4000 በላይ ቀዶ ሕክምናዎችን ሰርቷል። ከሞትና ከህይወት መካከል ላሉ ህፃናት ከፈጣሪ በታች ነፍሳቸውን መልሷል። በልጆቻቸው ስቃይ እንቅልፋቸውን ላጡ ለበርካታ ወላጆች ማረፊያ ሆኗል።
ከልብ እንወድሃለን፣ እናከብርሃለን።
ክብር ሲያንሰው ነው ወላሂ፣ አላህ አክበር።
የብዙ ስራ ባለቤት ዶክተር፣ እንደ ሰዓሊ መሆን ያማረው ሰዓሊም የሆነ፣ ደግሞም በቲክቶክ ከሚያክማቸው ህጻናት ጋር ዝቅ ብሎ የሚጫወት፣ የበጎ አድራጎት ስራዎች ፊት አውራሪ ዶክተር አብይ ታደሰ የዛሬው ባለ ታሪካችን ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ከመጀመራችሁ በፊት like ማድረጋችሁን እንዳትዘነጉ።
እንደዚህ አይነት ክብር ሲያንሰው ነው ወላሂ፣ አላህ አክበር።
በጣም ነው የምወደው፣ በጣም ነው የማከብረው። እግዚአብሔር ረጅም እድሜ እንዲሰጠው ነው የምለምንለት።
ክፉ አይንካ፣ ክፉን አያሰማን ነጨራሽ እና እግዚአብሔር እድሜ ከጤና ጋር ይስጥ።
እድሜ ከጤና ይስጥ። ከዚህ በላይ ደስታ፣ ከዚህ በላይ ደሞዝስ የት አለ? እኔ ስለ ደሞዝ አልጨነቅም። ደሞዜ ታማሚዎቼ ተሽሏቸው ማየትና የእነሱ ምርቃት ነው። በልጆችም በወላጆችም እመረቃለሁ። ይህ ከደሞዝም በላይ ህይወቴ ነው። ማታ ባልጋዬ እንቅልፍ አይወስደኝም። ምክንያቱም ደግሞ ቀን ኦፕሬሽን የሰራሁላቸው ታካሚዎች ተሽሏቸው ይሁን፣ መተንፈስ ተስኗቸው ሲሰቃዩ የነበሩ ህፃናቶች እንቅልፍ ወስዷቸው ይሁን እያልኩ አድራለሁ። ብዙ ጊዜ ጧት ጧት ቁርሴን አልበላም። ከኔ ቀድሞ ቁርሳቸውን የሚበሉ ታካሚዎች ናቸው ሲል የሚናገሩ ዶክተር አብይ ውልደቱና እድገቱ በአፄዎቹ ሀገር ጎንደር ነው። ጎንደር ቀበሌ 2 በተለምዶ ጨዋ ሰፈር በምትባል አካባቢ ተወልዶ ያደገው። በልጅነቱ ጎበዝ ተማሪ ቢሆንም ግን ታማሚ እናቱን ለማገዝ ሲል የቤት ስራዎችን እየሰራ በትምህርቱ ሰንፎ እንደነበርም ይናገራል። የአንደኛና ሁለተኛ ደረጃ ትምህርቱን በጎንደር ደብረ ሰላም ካቶሊክ ትምህርት ቤት አጠናቆ ጎንደር ዩኒቨርሲቲ ወደ ሕክምና ትምህርት ክፍል ተቀላቀለ። 7 ዓመት አሰልቺና አድካሚ ቆይታ በኋላም ተመረቀ። በመምህርነትም በተማረበት በጎንደር ዩኒቨርሲቲ ማስተማር፣ ከዛም አለፍ ሲል የስፔሻሊቲ ትምህርትን ለመከታተል ወደ አዲስ አበባ ጥቁር አንበሳ ሆስፒታል ተቀላቀለ። የስፔሻሊቲ ትምህርቱን በድል ሲያጠናቅቅ research ለመስራት ከተመደበበት ከየካቲት ሆስፒታል research ኡንም ከበጎ ስራዎቹ ጀርባ ያለችውን ሚስቱንም ጭምር ይዞ ነው የወጣው። ባለትዳርና የአንድ ልጅ አባት የሆነው ዶክተር አብይ ታደሰ በአሁኑ ሰዓት ኑሮንና ስራውን በጅማ ከተማ አድርጓል። በአንድ ወቅት ከጅማ ከተማ መቼ ለመውጣት አሰብክ ተብሎ ሲጠየቅ የጅማ ሕዝብ በጣም ይወደኛል፣ ያከብሩኛል፣ እኔም እወዳችኋለሁ። ጅማ በመስራቴ ያጣሁት አንዳች ነገር የለም። በጣም ደስተኛ ነኝ። እድሜ ልኬን በጅማ ብሰራ ደስ ይለኛል ሲል የተናገረው ዶክተር አብይ በአሁኑ ሰዓት ከ1 ሚሊዮን በላይ ተከታይ ባለው በቲክቶክ አካውንቱ surgery ለመሰራት የሚመጡ ህጻናቶችን እየተንከባከበ በማከምና የተለያዩ ሙያዊ ምክርና ድጋፍን በመስጠትም ይታወቃል።
አንድ ቦታ ላይ ችክ የሚል ሰው by the way ተወደደም ተጠላም ያን ነገር ያገኘዋል አይደለ ወይ? ሰልችቶ ሰው ይሰጠዋል። ያ አንድ አንበሳ አንድን የሚያድነውን ነገር ሲያይ አንድ ቦታ ላይ ነው focus የሚያደርገው አይደለ? ያያታል። እዛ ረጅም ርቀት ቢሆን ራሱ እዚያ አጠገቡ ያለችውን አይነካትም። So የሆነ ነገር ላይ target ኣችሁን ካደረጋችሁና target ኣችሁ ላይ ብቻ ከሆነ work የምታደርጉት 100% ይሳካል። ምንም